እና እናንተንም ደግሞ እግዚአብሔርን ማለት እንዴት እንደሆነ አላውቅም። በንጹህ ልባችሁ ነው እና ማለት ንጹህ ልብ ነው ያላችሁ እና እኔ ብቻዬን አይደለም እንደዚህ ያደረግኩትኝ። ንጹህ ልብ ያላቸው ሰዎች ናቸው ከጎንሽ ያሉት። እግዚአብሔር ለእናንተም እንደዚህ የሚወዳችሁ ሰው ይስጣችሁ፣ ክፉ አይንካችሁ፣ እግዚአብሔር ያክብራችሁ። ደግሞ ማርያም በሽልም ታውጣሽ።
አሜን። እናቴ በጣም ነው የማመሰግነው። አንቺንም እግዚአብሔር አምላክ ያክብርልኝ። እናንተንም ሁላችሁንም audience ኦቼ በጣም ነው የማመሰግናችሁ። ባለፈውም እየተናገርኩኝ ነበር እና በጣም የምወዳቸው፣ በጣም የሚወዱኝ፣ በጣም የሚያኮሩ family ዎች ነው ያሉኝ ብዬ ስለ አንዳንድ ሰዎች mood ሊይዙ ወይ ሊያላግጡ የሞከሩ ሰዎች አሉ። ግን እናንተ ከዛ በላይ ናችሁ እና በጣም አድርጌ ነው የማመሰግነው።
እኔ ማውቃት ምህረትን ነው በደንብ ማውቃት፣ ምህረትን አውቃታለሁ። ምህረትን ነው ያወራት፣ በደንብ ማውቃት ምህረትን ነው። ግን እኔ እንጃ ምን ማለት እንዳለብኝ አላውቅም። በጣም እድለኛ ነሽ እንደዚህ አይነት family ዎች ከጎንሽ ስላሉ ማለት ነው። እኔ ታውቂያለሽ እንደ እህቴ ነው የማይሽ፣ እንዴት እንደምወድሽ ሩታ ለአንቺ አልነግርሽም፣ ግን በቃ በጣም እድለኛ ነሽ። እናንተንም ፈጣሪ ይጠብቃችሁ ከክፉ ነገር ሁሉ።
አሜን። ቆንጆ አንቺን ይጠብቅሽ ፈጣሪ ባለሽበት።
በጣም ነው የማመሰግነው።
እወዳችኋለሁ በጣም። ደግሞ ክርስትና ለመብላት ያብቃል።
አሜን።
የክርስትና እናት ካላረግሽኝ በቃ በቃ፣ የክርስትና እናት ካላረገችኝ guys ምን ትላላችሁ? እኔ የክርስትና እናት መሆን የለብኝም? ደግሞ ልጅ የለኝም።
አለብሽ። ኧረ
እፈልጋለሁ።
እጣ አውጡበት ምናምን ብዙ ሰው ነው የክርስትና እናት የክርስትና አባት እያሉ የምታይ።
ኧረ እንዲህ አያገባኝም። እኔ ነኝ የምሆነው የክርስትና እናት። ኧረ guys ንገሯት። እንዲህ ምን ሺ ነው፣ ምን ሺ ነው guys? ዝም ነው ማለት ዝም ነው የምትሉት?
ኧረ ኧረ አይደለም።
የክርስትና እናት ትሁን አትሉም?
ችግሩ ወንድ ነው።
ወንድ
እንዴ ወንድ ታዲያ የክርስትና እናት የለውም እንዴ? አለው እኮ።
ሴት ስትሆን እኮ ነው። ሴት ብትሆን ለአንቺ ይሰጥሽ ነበር።
ስለዚህ የክርስትና
እና ለወንድ okay።
ባልሽ ቢኖር ነው፣ ባል ቢኖርሽ ባል ነው።
በቃ ባይሆንም ግን እናት ነኝ እኔ።
አዎ።
በቃ አባት ሆኛለሽ። ችግር የለም።
ስሚ እንዴ ብለሽ ነው ታውቂያለሽ። እኔ ላንቺ ሩታ ስሚ
ወይ
ባይሆን ገንፎ ለመብላት አምሮኛል። ደግሞ ይህን አጋጣሚ ተጠቅሜ ብዙ ብዙ ነገር ነው የማደርገው።
ችግር የለውም።
እና በጣም ነው የምወድሽ የኔ ፍቅር።
በጣም ነው የማመሰግነው። አመሰግንሻለሁ።
እኔን አይደለም ቤተሰቦችሽን አመስግኝ፣ family ዎችሽን። እነዚህ ማለት እዚህ ጋር አንድ አንድ አስመሳይ ሰው የለም። ሁሉም ሰው ከልቡ ነው። በቃ ምንም ቃል ስለሌለኝ በጣም እድለኛ ነሽ።
እውነትሽን ነው። እውነት መታደል ነው። ሲጀመር እንጃ ሰው
በጣም እግዚአብሔርን በጣም
እንጃ ምን አይነት ነገር እንዳለው ለአንቺ መገመት አይከብድሽም። እና የሰው መውደድ ማግኘት ማለት ይሄ በጣም መታደል ነው። እና በጣም ነው የምወዳችሁ ሁላችሁንም በእውነት ከልቤ ነው። እግዚአብሔር አምላክ ያክብርልኝ። እንጃ ታድጌ ግን በጣም ነው የማመሰግናችሁ ሁላችሁ።
ጌታን እኔ እንደውም በውስጥ እናወራለን ሩታ፣ እኔና አንቺ። ጌታን በጣም እድለኛ ነሽ። ውይ በስመ አብ።
አመሰግናለሁ።
እኔ ራሱ ማለት እንዴት respect እንዳለኝ ብታውቂ ለቤተሰቦችሽ፣ ለ family ዎች
በጣም
የማውቀው ነገር ስላለ ገባሽ?
ማውራውን እያሳጣችኝ ነው በእውነት እውነት ለመናገር ግን እሺ እግዚአብሔርን አንደኛ family ዎቼም፣ ሁለተኛ ፊፊም በዚህ ልክ አንቺን እንደዚህ ማድረግሽ ለእኔ በጣም ትልቅ ነገር ነው። እነሱም እንደዛው በቃ ተጨንቀው
ቤተሰቦችሽን family ዎችሽን ያቸው።
አዎ፣ እነሱም ተጨንቀው እንደው የአጥሮፋት ስማሽ አዘጋጅተውልኝ ምናምን እንደዚህ አይነት ፕሮግራም ከዛ ደግሞ ከአንቺ ጋር ተነጋግሮ ሌላ ነገር ምናምን ነው በቃ። እና በጣም በጣም አመሰግናለሁ ሁላችሁም። እግዚአብሔር አምላክ ያክብርልኝ ከልቤ ነው ጌታን እንጃ የሆነ
እንደተረዳሁት ከሆነ አንቺ ደህና ልትሆኝ ነው የሚፈልገው።
የሚፈልጉት ማለት አንቺ ደህና እንድትሆኝ፣ ራስሽ እንድትጠብቂ፣ ደስተኛ እንድትሆኝ ብቻ ነው የእነሱ ፍላጎት። So አንቺ እነሱን ማስደሰት አለብሽ፣ ራስሽን በመጠበቅ፣ ራስሽን በመውደድ፣ ደስተኛ በመሆን በቃ አደለ guys? ተሳሳትኩኝ?
ትክክል ነሽ። እኔ ልመስክር ለእነሱ።
ነሽ እናቴ።
እና ደግሞ በዚህ አጋጣሚ guys vote አድርጉኝ። ቲክቶክ award ላይ live ገብቼ እነግራችኋለሁ ብዬ ሳልነግራችሁ እጩ እኮ ነኝ፣ የእንትን live streamer፣ best live streamer እጩ እኮ ነኝ።
እውነት? ታዲያ ምን ችግር አለ? እኛ እያለን vote እናደርጋለን።
Vote አድርጉኝ እስኪ ጌታ እናወራለን። እሺ ግቢያቸው ቪዲዮ
ኩሪ፣ ተመስገን በማለት ፈጣሪን አመስግኚ። በምርጥ ወዳጆችሽ ኮርተሽ ስትገኚ ኩሪ ቀብረር ብለሽ ሩቲ ለጌታሽ ተናንሰሽ በእህቶችሽ ኩሪ ተደስተሽ ኑሪ። ከፈጣሪ በታች አሉሽ የልብ ሰሪ። ኩሪባቸው ተንደላቀሽ አሳያቸው። አንገትሽን ቀና አድርገሽ ሳቂላቸው። ህፍፍፍ ከትከት እያልሽ በጥርስሽ ንገሪያቸው። ንግግርሽ ካልገባቸው በደንብ ሳቂባቸው። አሳያቸው የውስጥ ደስታሽን የሚዲያው መሪ ሩታ መሆንሽን። አንገትሽን ቀና አድርገሽ ኩሪ ተገዢ መሆንሽን ሩት ለፈጣሪ። ማንነትሽ ይናገራል፣ ጨዋነትሽ ይነበባል። ከግንባርሽ ባይጻፍ ዓይንሽ ያቃጥራል። የልብሽን ንጽሕና እንባሽ ተናግሯል። ድምፅሽ ሳይሰማ ሕዝብ አውቆታል። ጨዋነትሽ በእህቶችሽ ተመስክሯል። አፍሽ ባይናገር ስምሽ ይበቃናል። የአጥር ወፍ አትስማሽ፣ ስታምጪ ሰው አይስማሽ። ህመምሽን ቀላል ደስታሽን ብዙ አንድ የሆንሽው ስትሆኚ ብዙ። የሆድሽን በእቅፍሽ ያስታቅፍሽ ጤነኛ የሚሳም ልጅ ይስጥሽ። ከልብሽ ተደሰቺ ወልደሽ ስትነሺ የእናትነት ጸጋ ፈጣሪ ስለሰጠሽ። ጸሎታችን ይሰማ ለፈጣሪ ተናግረናል። ወዳጆችሽ ሲመርቁ ከትንሽ እስከ ትልቁ ወልደሽ ሳሚ ልጅሽ ሲልሽ ማሚ በወንድ የተጀመረው ድገሚ ሚሚ እንድትሆንሽ ዳባሽ አስታማሚ በሴት ተባረኪ የልብሽ አካሚ። በወዳጆችሽ ኮርተሽ አደባባይ ውጪ በምርጥ ዙፋን ሁሌም ተቀመጪ። ጨረቃነሽ ሩታ አድናቂዎችሽ ኮከብ አሳምረሽ የእህቶችሽ በፍቅር መከበብ በመሀል ደምቀሽ ስታበሪ በእህቶችሽ ሁሌም ኩሪ። የእኔ ሩታዬ ጨዋ ሰው አክባሪ በምድር ስትኖሪ ተወደሽ ኑሪ። ስላዳመጣችሁኝ አመሰግናለሁ።
በጣም እኔም በጣም አመሰግናለሁ።
የጻፈችው።
ሪፖርቱም ደርሶታል። ሁለተኛ ደግሞ ከዚህ እስከ